يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የኪታቡ ተውሂድ ትምህርታችን ሳምንታዊ ትምህርት ቢሐምዲላሂ ሱብሓነሁ ወተዓላ ተገናኝተናል። ዛሬ የምናነሳው من قول شيخ الإسلام محمد بن عبد الوهاب رحمه الله تعالى رحمة واسعة: باب احترام أسماء الله وتغيير الاسم لأجل ذلك. باب احترام أسماء الله، የአላህ ስብሓነሁ ወተዓላ ስሞች የማክበርን ጉዳይና ለዚህም ሲባል ስምን የመለወጥ ጉዳይ፣ ስምን የመለወጥ ጉዳይ እሱን ነው የምናየው እላለሁ። أسماء الله سبحانه وتعالى هي التي سمى بها نفسه أو سماه بها رسوله صلى الله عليه وسلم. የአላህ ስብሓነሁ ወተዓላ ስሞች የሚባሉት አላህ ስብሓነሁ ወተዓላ በቁርአን ላይ ለራሱ የሰየማቸው፣ ለራሱ ያወጣቸው ስሞች እና እንዲሁም ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ላይ የአላህ ስሞች ብለው የሰየሟቸው ወይም የጠሯቸው ስሞች ናቸው። ሼክ መሐመድ ሷሊህ ዑሰይሚን ረሒመሁላህ ሱብሓነሁ ወተዓላ በዚህ ዙሪያ ላይ ብዙ ነገር ብለናል አሉ። ከነዛ ግን ጠቆም ለማድረግ የአላህ ሱብሓነሁ ወተዓላ ስሞች ተነባባሪዎች ናቸው፣ ተከታታይ ናቸው ወይስ የተለያዩ ናቸው? አንዱ አንዱን የሚገልጽ ነው ወይስ ለእያንዳንዱ የራሱ የሆነ የሚገልጸው ነገር የሚያመላክተው ነገር አለ የሚለው ሲሆን፣ ለዚያም ምንድን ብለናል ይላሉ። ስሞቹ የሚጠቁሙትን፣ እያንዳንዱ ስም የሚጠቁሙትን ጥቋሚ ዋናውን ስናይ እሱም ምንድን ነው? የአላህ ስብሓነሁ ወተዓላ ዛትን የሚገልጹ፣ የአላህን አካል የሚገልጹ መጠሪያዎች ከመሆናቸው አንጻር ስናያቸው የተያያዙ ናቸው፣ ተነባባሪ ናቸው ወይም የተያያዙ ናቸው ማለት ይቻላል አሉ። ሊአነሃ ኩለሃ ተሱቡ ፊ መሶብን ዋሒድ ወሁወ ደላለቱ ዛት ላሂ ስብሓነሁ ወተዓላ። ረሕማንም እንበለው ረሒምም ገፋርም ጀባርም ቃዲርም ሙቅተዲር ዓሊም ሰሚዕ በሲር እነዚህ ሁሉ ማን ነው የሚያመላክቱት? የአላህን ዛት ነው የሚያመላክቱት ማለት ነው። ይህን ከማመላከታቸው አንጻር ስናየው ተከታታዮች ናቸው ወይም ተለጣጥሞ ነው ያሉት፣ ተከታትለው አንድ ቦታ ላይ ነው ያሉት የሚያመላክቱት ነው። ሊአንሃ ተድሉ አላ ዛቲን ዋሂደቲን፣ የአላህ ሱብሓነሁ ወተዓላ አካል አንድ ነው። ያንን ከማመልከት አንጻር ስናይ አንድ አይነት ናቸው፣ ሁሉም በአንድ ቦታ ላይ ይገኛሉ። ወሁወ አላሁ ዐዘ ወጀል ወቢዕቲባሪ ደላለቲሃ ዐለል መዕና፣ እያንዳንዱ ስም ግን የያዘውን የራሱ የሆነ ትርጉም የራሱ የሆነ ማዕና ከማየት አንጻር ግን እንደዚሁም እያንዳንዱ ስም ሲፈቶች አሉት። ወለይሰ ሊላሂ ሱብሓነሁ ወተዓላ እስሙን ኢላ ወየተዶመኑ ሲፋ፣ ለአላህ ሱብሓነሁ ወተዓላ አንድም ስም እንኳን የለውም በውስጡ ባህሪያቶች ሆነ። ኻሊቅ አለ ለምሳሌ ሲፈተል ኸልቅ ይዟል በውስጡ። መፍጠር የሚባል ፈጣሪ ስንለው መፍጠር የሚባልን ባህሪ ቋጥሯል። ረሒም ስንለው አዛኝ ስንለው ረሕማ የሚለውን እዝነት የሚለውን ማዕና በውስጡ ይዟል። አላ ኩሊ ሃል እና ከዚህ አንጻር ስናየው እያንዳንዱ ከሚጠቁሙት እያንዳንዱ ስም የሚይዘውን ባህሪና እንደዚሁም ማዕና ስናየው ግን ሙተባይና ናት፣ የተለያዩ ናቸው ማለት ራሱ ይቻላል ማለት ነው። የተለያዩ ናቸው ማለት ይቻላል ማለት ነው። لأن كل اسم له معنى وصفة። ለምሳሌ صفة الرحمة غير صفة الجبروت፣ እዝነት የሚለው ባህሪ ከሀያልነት ጋር አይገናኝም። ሀያልነት ቅጹ ሌላ ነው፣ ረሕማ ደግሞ ቅጹ ሌላ ነው። ስለዚህ ለእያንዳንዳቸው ራሳቸው የቻለ ማዕና አላቸው፣ የተለያዩ ናቸው ያደርጋቸዋል ማለት ነው። መስማትና ማየት አንድ አይደለም። ሰምዕና በሶር ይለያያል። وإن كان بعضها قد يدل على ما تضمنه الآخر። አንዳንድ ጊዜ አንደኛው ስም ሌላኛው ስም የቋጠረውን ማዕና አመላክቶ ሊመጣ ይችላል። ወላኪን ያ ምንድን ነው የሚባለው? ለይሰ ተጣቡቀን ተደሙነን አው ኢልዛመን፣ በልዙም በኩል ይሄን ካልሆነ ይሄ መሆን አልነበረበትም ከሚባለው ማለት ነው። ለምሳሌ ኻሊቅ ነው አላህ ሱብሓነሁ ወተዓላ ለምን ሲፈተል ቁድራ በውስጡ ይዟል። كيف خلق ኻሊቅ ከሚለው ቃል ግን አንጠቀምም። ቃዲር ለመሆኑ ቻይ ለመሆኑ ኻሊቅ የሚለው የአረበኛ ቃል ዝም ብለን ቃሏን ብቻ ብናስቀምጣት ቃዲር የሚል እንትን አይሰጠንም። لو ما هو قادر لما خلق፣ የሚችል ባልነበረ ግን መፍጠር አይችልም ነበር ስንል አሁን ቃዲር ያለ ማዕናን ኢልቲዛምን ይዟል ማለት ነው። ዓሊም ያለ ይዟል። لولا الله سبحانه وتعالى لو ما كان الله سبحانه وتعالى عالما لما خلق፣ የሚፈጥረውን ባያቅ ኑሮ እንዴት አድርጎ ይፈጥረው ነበር? አያቅም ነበር፣ አይፈጥርም ነበር አፎን። ስለዚህ በዚህ አይነት መልኩ አንደኛው ስም የያዘውን ባህሪ ሌላኛው ውስጥ ያለው የቋጠረውን ባህሪ ሊጠቁም ይችላል፣ ግን ሁሉም አይደለም። من باب دلالة اللزوم ነው። من باب دلالة اللزوم የምንለው ከቃሉ የማናገኘውን ሲፈት ለአላህ Subhanahu Wa Ta'ala የቋጠረ ማለት ነው። ልክ አሁን እንዳልኳቸው ምንድነው አሁን ያልኩት? ኻሊቅ ሲፈተል ኸልቅ ሙጣበቃ ነው፣ ተዶሙን አለው። ሲፈተል ኸልቅ ኻሊቅ የሚለው ባህሪውም ኸልቅ ነው፣ መፍጠር ፈጣሪ። ያሁን ቃሉና ትርጉሙ በደንብ በቃልና በትርጉሙ ይሄን ሲፈት የሚለውን ነገር እናገኘዋለን ማለት ነው። ፈጣሪ ታለው መፍጠር እንዳለ ግን ቃድር ዓሊም የሚለውም ማለት ነው ሙሪድ የሚለው ማና ሲፈት ለማስደግም ማለት ነው من باب اللزوم ነው። መሻት ባልነበረው ኑሮ አይፈጥርም ነበር። ሽቶ ነው የፈጠረው አይደለም? ማንኛውም ነገር ችሎታ ባልነበረው ቁድራ ባልነበረው ኑሮ መፍጠር አይፈጥርም ነበር። የሚፈጥረውን ባያቅ ኑሮ። ስለዚህ ይሄ የአላህ Subhanahu Wa Ta'ala ፈጣሪነቱ እንደ ምሳሌ ግዴታ ምን አይነት ባህሪ ያጸድቅልናል? ቻይ መሆኑን፣ አዋቂ መሆኑን፣ የሚሻ የሚፈልግ መሆኑን ፍላጎትም እንዳለው ማለት ነው። እና ከዚህ በኩል ቢገናኙም እንኳን ቢጠቁሙም እንኳን ያንዳንዳቸው የራሳቸውን ትርጉም ቀጥታ ትርጉም የሚሰጡትን ስናየውና ውስጡ የያዙትን ባህሪ ስናየው የተለያዩ ናቸው የአላህ ስሞች ማለት ይቻላል ነው የሚሉት። فمثلا الخلاق يتضمن الدلالة على العلم المستفاد من اسم العليم። ዓሊም ያለው ነበር፣ ዒልም እውቀትን የሚሰጠን ዓሊም ያለው ነበር አይደለም እንዴ? ግን ኸላቅ ያለው ትላል ባያውቅ ኑሮ መፍጠር አይገኝም ነበር። لكنه بالالتزام وعلى القدرة المستفادة من اسم القدير። ቁድራ የሚለውን ባህሪ ከየት ነበር ብናወጣው? ቃዲር ከሚለው ቻይ ከሚለው ስሙ መቻል የሚለው እናወጣ ነበር። ይህ ግን ባይችል ኑሮ እንዴት ሊፈጥር ቻለ? ኸላቅ ስንል ፈጣሪ ስንል التزام። الثاني هل أسماء الله مشتقة أم جامدة? ትልቁ የምናየው ሙዕተዚላዎች በጣም የወረጠ የአላህ Subhanahu Wa Ta'ala ስሞች እንዲነፈዩ እንዲያወግዙና ታለማና ወይም እንዲያስቀምጡ ያደረጋቸው በአህለ ሱናና በሳቸው መካከል ከባድ ልዩነት ሊፈጥር የቻለው አንዱ ነጥብ ይሄ ነው። አንዱ ነጥብ ይሄ ነው። ጀህሚያዎች ጭራሽ ስም የለውም ሲሉ ሙዕተዚላዎች ስም እናጸድቅለታለን አሉ። ነገር ግን ትርጉም የሌለው ስም አንድ ሰው ሲወለድ እናቱ ከበደ ትለዋለች፣ አባቱ መሐመድ ይለዋል። አይ እኔማ ትላለች ደግሞ እንደገና እህቱ የደስታ ቀረ ደስታ ብየዋለሁ ትለዋለች። ይህ አሁን ማን ነው? ሁሉንም ይህንን አንድ አካልም መሐመድን ለመጠሪያ ነው። ትርጉም የሌለው ነገር ነው። መጠሪያ ብቻ መታወቂያ ሆኗል። የአላህ ሱብሓነሁ ወተዓላ በአጠቃላይ ስሞቹ አሉ ሙዕተዚላዎች ስሞቹ ይብዙ እንጂ ቢያንስ 99 እንኳን ልዩነት የላቸው ማለት ጀባር ያለውና ረሂም ያለው ስም አንድ ነው። ምንም ትርጉም የለውም። ማዕና ስለሌላቸው ያው ያም አላህ ነው የሚገልጸው፣ ያም አላህ ነው የሚገልጸው። የተለያዩ ሰዎች እንደጠሩት ያህል ነው። አላህም በተለያየ ስም ለራሱ ስም አውጥቶ ጠራ እንጂ ትርጉም ስላላቸው አይደለም። ስለዚህ እሽቲቃቅ የላቸውም። ደረቅ ስሞች ታውቃላችሁ። ደረቅ ጃሚድ ብሎ ማለት ትርጉም የማይሰጥ ማለት ነው። የማይለዋወጥ ትርጉም የማይሰጥ ስም ነው ይላሉ። እና አህለ ሱና ወል ጀማዓ ግን የምንለው አስማኡላህ ሱብሓነሁ ወተዓላ ኩሉሃ ሙሽተቃ ሙሽተቃ ከሆነ ሙሽተቅ ደግሞ መሰረት ያለው ማለት ነው። ከፊዕል የተያዘ ማለት ነው። ያ ከሆነ ምንድን እንትናል የተለያዩ ባህሪያቶችን ይጠቁማል፣ የተለያዩ ማዕናዎችን ይጠቁማል። ዝም ብሎ መታቀማል። ረሕማ ያለውን አዛይ፣ ረሒም ያለውን ለምሳሌ አዛይ በመሆኑ፣ ሰሚዕ ያለውን ሰሚታ ካለው ስሙ መስማት። እነዚህ አስራት ሙሽተቅ ነው፣ ጃሚድ አይደለም። ትርጉም ይሰጣሉ፣ ትርጉም ይሰጣሉ ነው። ከአንድ በላይ ትርጉም ይሰጣሉ፣ እንደውም አንድ ብቻ እንኳን ሳይሆን። ስለዚህ ያኒ ሀል المراد بها الدلالة على الذات فقط أو على الذات والصفة። አንድ ስም ጃሚድ ነው ካል ነጠላ ዝም ብሎ ለመታወቂያ ብቻ የተለጠፈ ነው ካልን ማለት ነው ከአንድ በላይ አያስጠቅምም። እሱ ምንድነው? አካልን ማመላከቱ ብቻ ነው ማለት ነው። ሙሽተቅ ነው ካልን ግን ሲፈትንም ይሰጠናል ማለት ነው። ባህሪን ይገልጽልናል። ስለዚህ ይሄ ለሚለው ጥያቄ አልጀዋብ ይላሉ አለ ዛቲ ወሲፈቲ ሙሽተቅ ነው፣ ሁለቱንም ያመላክታሉ። ስምነትንም መታወቂያነትን እንደገና ውስጡ ያለው ባህሪውንም የሚገልጹ ናቸው ይላሉ። ፈቀድ ሰማ ሙሐመድን ወሆ ሚን አሸድ ናቲ ዘመን ወቀድ ዩሰማ ዓብዱላህ ፈቀድ ዩሰማ ልኢንሳን ሙሐመደን መሐመድ ተብሎ ሊጠራ ይችላል አይደለም? መሐመድ ተብሎ ተባንጋሊዎች ስም ያገኘሁት ማለት ነው። መሐመድ ማለት ማለት ነው። ሙሐመድ ማለት ማለት ትርጉም ነገር ምስጉኑ ማለት ነው። ምስጉን በባህሪው የማይመች፣ በዲኑ የማይመች፣ ስንት ባጉል ሱስ የተወጠረ፣ ሶላት ያቅ ምን ያቅ አላህ ዝንዳ ሰዎች ዝንዳ መጣብን የሚባል አካል አለ መሐመድ ተብሎ። እኛ ሀገር ሰው ወሎ ሰው እና አባትና አባት የሚተዋወቁት ሌላ ቦታ ነው። ጓደኛ ናቸው። ማታ ማታ የሚያመሹበት አላቸው። እና መስጊድ አይታወቅም፣ ምን አይታወቅም፣ ምን አይታወቅም። ያው ያችን ፍት እያሉ ነው የሚያመሹት። እና ልጅ ተወለደለት እና አንደኛው ልጅ ተወለደልህ አሉ አንተዬ አለ። አዎ አልሐምዱሊላህ ተወለደልኝ። ተሆነ ሆነና ማን አልከው? ኧረ አንተዬ ስሙንስ መሐመድ ብየዋለሁ አለው። አርጋኛ ደግሞ ተየት መጥቶ ተምኑ መሐመድ ያልከዋ? ስሙን የያዘ እሳት አይነካውም ብዬ እሱ ለማስገባት ተፈለገ ሙሄ ብሎ የከትል የለም እንዴ? አንተ መሐመድ ማለት ያሸሸዋል እንዴ እኮ እንዴት መሐመድ አልከው ማለት ነው። እኔ እና አንተ የምንታወቀው ሌላ ቦታ ነን። ከምን የመጣ ተማን ተወልዶ ነው አንተ አሁን መሐመድ ብለህ ትልቅ ስም ታሸክመው ነው። እና እዚህ ሽጋራ ጫሽ ሶላት በወጉ የማይሰግድ ሰው ሚዛኑ ረሕማን የሚባል ባንገላ ያውቃለሁ። እልም ያለ ሸይጣን አላኡዲን ዓሊሙዲን ተብሎ የዲን ከፍታ የሚሰጥ የአላህ ሚዛን፣ የአላህ ሚዛን እኮ ማለት ነው። ሚዛኑ ረሕማን ብሎ ማለት የረሕማን ሚዛን። ሲጋራውም ኩቡል እያደረገ ነው። ማነው ስም ሚዛኑ ረሕማን አለ። አሁን አንተ ለአላህ ብለህ እንደው ተራራ የማይችለው ስም ያሸከሙ እንዳንተ ያለው ሙጅሪም አነ ይሰዊ ባባ ክሊ እና ይህ ነገር አለ። ስንት ሙሐመድ ተብሎ የሚጠራ ሰው አላሉ። እንኳን ሊመሰገን ከሰው ሁሉ የሚዘገን ከሰው ሁሉ የሚወገዝ መጣብን የሚባል ሸይጣን ሰው ሞልቷል አሉ። ፈቀድ ሰማ ዓብደላህ ወሁወ ሚን አፍጀሪ ዒባዲላህ የአላህ ባሪያ ተብሎ ተጠርቶ የአላህ ባሪያ የአላህ አገልጋይ ለአላህ ዝቅ የሚታነጽ ተብሎ 24 ሰዓት ግን ስለ ወንጀል ብቻ የሚያጠነጥን ስንት ባለጌ ሰው ሞልቷል። ስለዚህ ይሄ أما أسماء الله عز وجل የአላህ سبحانه وتعالى ስሞች وأسماء الرسول صلى الله عليه وسلم وأسماء القرآن وأسماء اليوم الآخر وما أشبه ذلك فإنها أسماء متضمنة للأوصاف። ዝም ብሎ አይደለም፣ ማዕና አለው፣ ውስጡ የያዘው ባህሪ አለው። ካጠራሩ ጋር سمي الفرقان فرقانا لأنه يفرق بين الحق والباطل، سمي القرآن قرآنا لأنه يقرأ آناء الليل وأطراف النهار። የሚነበብ ነው። አማኙ ሁሉ የሚያነበው ነው። ተነባቢ የተጻፈ ነው። ቁርአን አይባልም ነበር። የማይቀራ የማይነበብ ነገር ቢኖር ኖሮ ቁርአን ተብሎ ራሱ አይጠራ ነበር። لأنه سمي كتابا لأنه مكتوب بين دفتي المصحف ተጽፎ ነው እየታየ ነው። ለውሐል መህፉዝ ላይ ተጽፏል። ስለዚህ እያንዳንዱ ግን ስሞች يوم الآخر ለምን ተባለ? يوم الآخر ስም ነው ዝም ብሎ የመጨረሻ ቀን? لا፣ يدل على نهاية العالم وحدوث عالم آخر الذي لا ينتهي لا نهاية له። አላቂዋን ዓለም ተክቶ የሚመጣ የመጨረሻው የማይለወጠው የማያልቀው የአኺራ ቀን እንዳለ ይጠቁማል ማለት ነው። እና እነዚህ አውሳፎች ናቸው። ሶስተኛው የምናየው أسماء الله بعضها معلوم لنا وبعضها غير معلوم። የአላህ ስሞች ስንል ሁሉንም እናውቃቸዋለን? ስንት ናቸው? 99 እ ስንት ናቸው? ጀማ እንደሚባለው 99 ናቸው ወይስ ያንሳሉ? نعم፣ የአላህ ስሞች ስንት ናቸው?
ቁርአንና ሐዲስ ላይ ያሉት 99 ናቸው። ያው ከዛ በላቸው።
አዎ፣ የአላህ سبحانه وتعالى ስሞች በውን አይታወቁም። وبكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك። እንግዲህ حتى ነቢያቶችም ጅብሪል የማያውቀው ማንም ፍጡር የማያውቀው የአላህ سبحانه وتعالى ስሞች እንዳሉት ስም እንዳሉት ረሱል عليه الصلاة والسلام በዱዓቸው ላይ ተናግረዋል። በዛ ማጸናለሁ ሲሉ በነዚህ። ስለዚህ በቁርአን ላይ የወረደ ስም አለ የተጻፈ፣ በሐዲስ ላይ አለ። ለጅብሪልና ለነቢዩ عليه الصلاة والسلام በነቢይነት ያሳወቃቸው ስሞች ይኖራሉ። ነቢዩ በሐዲስ የተነገሩለት ነቢዩን ያሳወቃቸው ናቸው። ለጅብሪል የተነገረ ሊኖር ይችላል። ግን ለሱ ብቻ ደግሞ የመረጠው እሱ ብቻ የሚያውቀው ሌላ ማንም ፍጡር የማያውቀው ስም አለው። ስለዚህ የአላህ سبحانه وتعالى ስሞች ምንድነው የምንለው? ምንድነው? ብዙዎች ናቸው። ብዙዎች ናቸው። ታዲያ 99ኙ ምንድን ናቸው? 99ኙ ምንድን ናቸው? 99ኙ እሳቸውን ሸምድዷቸው በትርጉማቸው በአግባቡ የተጠቀመባቸው ሰው من أحصاها دخل الجنة። እነዚህ 99 ስሞችን ረሱል عليه الصلاة والسلام እንዳሉት ያጠናቀቀ ያፈዛቸው لفظا وعملا بمقتضاها በሚያስጠቅሙት ነገር ትክክል ከተጠቀመበት ሰውየው ለጀነት መግባት ዋስትና ናቸው፣ ዋስትና የሆኑ ስሞች ናቸው እንጂ 99 ብቻ ናቸው ማለት አይደለም። ስለዚህ بعضها معلوم وبعضها غير معلوم بدليل قوله صلى الله عليه وسلم في الحديث الصحيح في دعاء الكرب أسألك اللهم بكل اسم هو لك سميت به نفسك إلى آخر الحديث. هذا أو استأثرت في علم الغيب عندك أن تجعل القرآن العظيم ربيع قلبي ማለት ቁርአን የልቤ ብላጊ እንድታረግልኝ እማጸናለሁ። اللهم اجعل القرآن لنا ربيع قلوبنا وجلاء صدورنا. ومعلوم أن ما استأثر الله بعلمه لا يعلمه أحد። አላህ سبحانه وتعالى ለራሱ ከመረጠው ሌላ አያውቀውም ማለት ነው። الرابع أسماء الله هل هي محصورة بعدد معين أم لا? የተወሰነ ቁጥር የተወሰነች ነች። نعم፣ አላህ ዘንዳ ሊሆን ይችላል። እኛ ዘንድ ግን በቁጥር ተወስኖ አልተሰጠንም። በቁጥር ተወስኖ አንዳንድ ጊዜ እኮ ቁጥራቸው ታውቆ ዝርዝራቸው ግን ለእኛ ላይደርስ ይችላል። ቁጥራቸው ይሄን ያህል ነው ተብሎ ለእኛ ግን ዝርዝራቸው ላይደርስ ይችላል። ይህ ግን ዝርዝራቸውም ለእኛ አልተወሰነልንም፣ አልተጠቀሰልንም። ቁጥራቸውም በውን አልተነገረንም ለእኛ። ስለዚህ ብዙ ናቸው የሚል الجواب غير محصورة وقد سبق الكلام على ذلك። ታዲያ አላህ سبحانه وتعالى 99 ስሞች አሉት።
እነዛን ያፈዘ የቆጠረ ደኸለል ጀና ብሎ የለም ወይ ከተባለ መልሱ ቅድም ያልኩት ነው የሚሆነው። ለጀነት መግባት ዋስትና ከሚሆኑ ነገሮች አንዶቹ እንደዋና ናቸው እነዚህ ስሞች። አምስተኛው አነ هذه 99 غير معينة عفوا غير معينة እገሌ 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 ስሞች ናቸው ተብለው ራሱ إن لله 99 አሉ 99 ስሞች አሉት አሉ እንጂ ማለት ነው። ታዲያ በቁርአን ላይ ያሉትና በሐዲስ ላይ ያሉት ተለቅመው ያሉ ሰዎች አሉ። ይሄን ለምን ተባለ ታዲያ ከተባለ ማለት ነው እንግዲህ እኛ ዘንዳ የታወቀው ግልጽ የሆነው ስሞቹ እነዚህ ናቸውና እነዚህ ነው የተሻሉ ይሆናል ተብሎ ግምታዊ አካሄድ የተሄደ ነው። አይ መቼ በ99 ታጠረ? بعضهم ተመቶ በላይ ያደረሳቸው አሉ። ከፈሮ ተዛ በታች የሚያደረሳቸው አሉ። ታዲስም ተቁርአን ለቅሞ ማለት ነው። አስለም ሙኽተለፍ ነው። በአንዳንድ ስሞች እንደውም ዑለማዎች ተጨቃጭቀውበታል። ስም ይሆናል አይሆንም በሚል ማለት ነው። በሐዲስ ላይ ካሉ በአንዳንድ ስሞች ላይ እንትን ብለዋል፣ ተጨቃጭቀዋል። ስለዚህ መሕሱሮች አይደሉም፣ የተወሰኑ አይደሉም። ወሀዛ ሚን ሕክመቲ ኢብሃሚሃ አላህ Subhanahu Wa Ta'ala ስውር ያደረገው ሕክማ ምንድነው? በሁሉም ስሞች ላይ ምን እንድንሆን ነው? ኢንሽጋል እንድንሆን በሁሉም ስሞች ላይ ሁሉም ስሞች እንድንጠቀምባቸው ነው። ሐፍዘናቸው እንዲሰራባቸው። ረሒም ያለውን ስሙን ካወቅን ለምሳሌ ሐፍዘን ሁልጊዜ ያላህን ረህመት እያስታወስን አላህ Subhanahu Wa Ta'ala ከረህመቱ ከዝነቱ የምንማጸነው ከሆነ እንደሚያዝን ተስፋ የሚሰጠን ከሆነ ይሄ ማለት ነው እየሰራንባቸው ነው ማለት ነው። አያችሁ ሁሉም ስሞች በዚህ አይነት መልኩ ማለት ነው። ገና ታልቀመጥ ነው። طيب እሺ ይሄን ያህል ለማለት ከፈለግን ሼኽየው ምን ይላሉ? عن أبي شريح أنه كان يكنى أبا الحكم رضي الله عنه። አቡ ሹረይህ የሚባል ሰውዬ ኩንያው አቡል ሐከም የፈራጆች አባት፣ ሐኪምን ሐከም የፈራጆች አባት የፍርድ ሰጮች አባት ተብሎ فقال له النبي صلى الله عليه وسلم إن الله هو الحكم وإليه الحكم። ፈራጅ ማለት ከፈራጅ ፈራጅ ማለት አላህ Subhanahu Wa Ta'ala እርሱ ነው። ሁክም ደግሞ ፍርድ የሚሰጠው ለሱ ብቻ ነው አሉ ነቢያችን አለይሂ ሰላቱ ወሰላም። ፈቃለ ይሄማ የተጠራሁበት እኮ አቡል ሐከም የተባልኩበት ምክንያት አለኝ አለ። በዚህ የተጠራሁበት ምንድነው እሱ? ኢነ ቀውሚ ኢዘ እኽተለፉ ፊ ሸይእን አተውኒ። ህዝቦች አለ ህብረተሰቡ ለየት ያልኩ ሰው ራእይ ያለኝ ሰው ስለነበርኩኝ አለመግባባት ሲፈጠር በመካከላቸው እስቲ እባክህ መፍትሄ ስጠን ለያየን ብለው ሲጨቃጨቁ እኔ ጋር ይመጡ ነበረ። ፈሐከምቱ በይነሁም እኔ በፈራጃ አንተ ይሄ ይገባሃል አንተ ይሄ አይገባህም ብዬ እኔ አስታርቃቸው ፍርድላቸው ነበረ። ያንን ፍርድም ተቀብለው ይሄዱ ነበር። አበል ሐከም ያሉኝ ለዚህ ነው አቡል ሐከም ብለው የጠሩኝ አለ። ፈረዲየ ኪለል ፈሪቀይን ፈሐከምቱ በይነሁም ፈረዲየ ኪለል ፈሪቀይን ሁለቱም ቡድኖች ተጨቃጫቂ ቡድኖች እኔ ከፈረድኩኝ ፍርዴን ይቀበሉ ነበር ይወዱ ነበር አለ። ፈቃለ ማ አሕሰነ ሀዛ ይሄ በጣም እጅግ በጣም ጥሩ ሰዎችን እንደዚህ በቀላሉ የምታስማማ ከሆነ አንድ እንኳን ቅሬታ ታይሰኝብህ አንድ እንኳን ከሳሽና ተከሳሽ ሁሉም ፍርድህን ተከትለው የሚሄዱ ከሆነ በጣም ያማረ ነው እጅግ ደስ የሚል ነው አሉ። ፈማ ለከ ሚነል ወለድ ለአንተ የሚስማማህ ልንገርህ አጠራር ላይ ድንበር አለፍክ አሉ። እና ማን ነው አሉ ምን አለህ ከልጆች ሴቶች ወይስ ወንዶች? አረ ወንዶች አሉ። እሱስ ቁልቱ ሹረይህ ትልቀኛ የመጀመሪያው ልጄ ሹረይህ ይባላል አልኳቸው አለ። ሹረይህ ወሙስሊሙን ወዓብዱላህ እነዚህ አሉኝ አለ። ሹረይህ ወዓብዱላህ ወሙስሊሙ ወዓብዱላህ ፈመን አክበሩሁም ሹረይህ የሚባል ሙስሊም የሚባል ዓብዱላህ የሚባል ልጆች አሉኝ አለ። የልጆቹ ስም ደግሞ ሲያማምር
ሙስሊም
አይደለም እንዴ? ሙስሊም እንኳን ሹረይህ ወሙስሊም ወዓብዱላህ ኢማሙ ሙስሊም ኢማሙ ሙስሊም ሙስሊም የሰለመ ሰው ማለት ቃለ ፈመን አክበሩሁም ታላቃቸው ማን ነው አሉኝ አለ።
ስልጣን
ቁልቱ ሹረይህ የመጀመሪያው ትልቁ ሹረይህ ነው አልኳቸው አለ። ቃለ ፈአንተ አቡ ሹረይህ ከዛሬ ጀምሮ አንተ አቡ ሹረይህ ነህ እንጂ አቡል ሐከም አይደለህም። ለምን? ሊአነ አላህ ሱብሓነሁ ወተዓላ ሁወል ሐከም ሐከሙል ዐድል ፍትሃዊ የሆነው ፈራጅ ፈራጅ ማን ነው? አላህ ሱብሓነሁ ወተዓላ ነው። ሁክሙም ወደሱ ብቻ ነው።
رواه أبو داود وغيره. فيه مسائل በዚህ ባብ ውስጥ የምንጠቀማቸው ነጥቦች አሉ።
እዚህ ጋር ነሸ በእኛ ሀገር ወይም በሌላው ሀገርም መሊክ፣ ሐሚድ፣ ሽኩር የሚባሉ ስሞች ይጠራሉ። ምንድን ነው?
ይህ እኛ ጋር ምን ወስ ይገባል?
በሌላውም ሀገር ጭምር አለ። በሌላውም ሀገር አሁን መሊክ የሚባለውን ስም ይጠቀማል ሰው አይደል እንዴ?
መሊክ ወላ ማሊክ
ማሊክ ማለት ነው።
ማሊክ ሞልቷል። መሊክ ግን አላውቅም ብዙ እንጃ አላሁ አዕለም።
መሊክ የለም።
አልኡላ እና አላ ኩሊ ሃል የአላህ ጋር የሚጠራረብ በተለይ
ሴት ልጅ መለካ መሊካ ብሎ ማለት ነው። መለካ መሊካ።
መሊካ ንጉሷ ማለት ነው። መሊካ እንኳን መሊካ ንጉሷ ነው አይተው አላ ኩሊ ሃል ወደ አላህ ስሞች በተለይ በኒስባ እያደረጉ ወደዛ ማስጠጋቱ የአላህን ሱብሓነሁ ወተዓላ ስም ለምሳሌ አዚዝ ይባላል። አዚዝ ይባላል። አብዱል አዚዝን አዚዝ ብለው ይጠሩታል። አላህ ሱብሓነሁ ወተዓላ በቁርአን አንዳንድ ስሞቹ ሰው ይጠራባቸዋል። ወቃለት ምርአቱል አዚዝ አላህ ሱብሓነሁ ወተዓላ አንዳንድ ስሞች በባህሪያቸው አሁን እዛ ምርአቱል አዚዝ ምን ስለነበረው ሰውየው ስሙ ሆኖ እንትን ያለው አስተዳዳር ነው አይደል? አዚዝ። አንዳንድ ስሞች አላህ ሱብሓነሁ ወተዓላ የጠራቸው አሉ፣ የሚፈቀዱ አሉ ማለት ነው። ያልጠራቸው አሉ። ለምሳሌ ረህማን ሰው አይጠራበትም። አላህ ሰው አይጠራበትም። ብዙ የሚከሳቸው ሰዎች አሉ። ቃድር አብዱል ቃድር እንበል እንጂ ቃድር አይባልም። የሰው ልጅ ደካማ ነው ራሱ ምን ቁጥር አለ? አዎ። እና እንደዚህ እንደዚህ የመሳሰሉ ስሞችም ሊቀየሩ ይገባቸዋል። ለምን? ሊአጅሊ ኢሕቲራሚ እስሚላሂ ሱብሓነሁ ወተዓላ የአላህን ክብር ከማክበር አንፃር ሐራም የማይሆን አለ። ሐራም የማይሆን ወደ ከረሃ ለምን አለዛ አንድ ሰው መሊክ ተባለ ከረሃ ነው እንጂ አይ ሐራም ነው ይሄ ስም መሊክ፣ ይሄ ህዝብ እያስተዳደረ ሊሆን ይችላል። መሊክ ጀማል ምናምን ይባላል። አንዳንድ ጊዜ መልከኛም ሰው ሲባል አልኡላ ኢሕቲራሙ አስማኢላሂ ወሲፋቲሂ የአላህን ሱብሓነሁ ወተዓላ ባህሪያቶችና ስሞችን መከበር እንዳለባቸው ተጠቅመናል ከዚህ ማለት ነው። ወለው ለም የቅሲድ ማዕናሁ ወለም ለም ዩቅሰድ ማዕናሁ ማዕናው እንኳ ባይታወቅ ሰውየው በራሱ ልጁን ሲያወጣ ማለት ነው በአላህን ስም አመሳስሎ አይጥራ። ሊአጅሊ ኢሕቲራም እስሚላሂ ሱብሓነሁ ወተዓላ ልክ ልጄ እንደሱ ማሊክ ነው እንደሱ ቃድር ነው እንደሱ ማን ነው ብሎ ባያስበውም እንኳን ማለት ነው ስሙ መጠራት ለምን አለበት? አላህ የተጠራበት የአላህ ስም የያዘ ከሆነ አብዱል ሐኪም፣ አብዱል ረኡፍ፣ አብዱል ገፋር፣ አብዱል ጀባር እያለ ይጠራው። ለምን ጀባር ብሎ ይጠራዋል እሱ ልጁን? ለምን ሐኪም ብሎ ይጠራዋል? እና ይሄ የአላህን ሱብሓነሁ ወተዓላ ስም ማክበር እንደሚጠበቅ ነው። አታኒያ ተግይሩ ልስሚ ሊአጅሊ ዛሊከ የአላህን ሱብሓነሁ ወተዓላ ስሞች ለማክበር ከክብር ውስጥ ለማስገባት እንደፈለገ ሁሉም አላህም ቃድር ሰውም ቃድር ከተባለ ቃድር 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 የሚለው ስሙን ራሱ ማለት ነው የሆነ የምንጠቀምበት ኢሕሳስ አይኖረንም። ማዕናው ትዝ አይለንም፣ ሀያልነቱ ትዝ አይለንም። ሰው የሚጠራበት ነው። ስለዚህ እነዚህ አይነት ስሞችን መቀየሩ እንደሚፈለግ ነው። ሶስተኛው اختيار أكبر الأبناء للكنية ልጆችህ ትልቁን ልጅ ደግሞ መምረጥ ለመጠሪያ በትልቀኛው ልጅ መጠራት። ይሄም ረሱላችን መን አክበሩሁም ሲሉ ማለት ነው ማን ነው ታላቁ ሲሉ ይሄ ሱናው በትልቅ ስሙ ልጅ ስሙ መጠራት። ያልወለደስ ይችላል፣ ኩንያ ይቻላል። ኡሙ አብዱላህ ትባል ነበር እናታችን አይሻ ኡሙ አብዱላህ ተብላ ተጠርታለች። እሷ ልጅ ወልዳም አታውቅም። ስለዚህ ይሄ እንዲህ እንዳለ እንግዲህ የአላህ ጋር ስሞች ጋርና ባህሪያቶች ጋር የተገናኙ ነገሮችን ለልጆቻችን ባናወጣላቸው ይመከራል። ለምን የአላህን ሱብሓነሁ ወተዓላ ስሞች በክብራቸው ለማስቀመጥ ከአላህ ጋር ምንድነው የምትብሉት ፍትጊያ ወይም መቀናቀን እንዳይመስል አላህ ሱብሓነሁ ወተዓላ በእነዛ ስሞቹ ሲጠራ ለየት ያለ ማዕና እንዲሰጠን ይፈልጋል። ለየት ያለ ሽዑር ስሜት እንዲፈጥርብን ይፈልጋል። ሁሉም ሰውም ከተጠራበት ግን ማለት ነው ምንም ልዩነት የለውም። የጎረቤትህን ቃዲር ይሁን አላህን ይሁን ማን ይታወቃል። ያ ቃዲር ሲባል አቤት ሊል ይችላል ያኛውም። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم። ለዛሬ እዚህ ይበቃናል። ኢንሻአላህ በሚቀጥለው
ትልቋ ሴት ነው።
ምን ችግር አለ? ትልቁ ይመረጣል እንጂ አቡ ሉባባ ሞልቶ ነው። አቡ ሉባባ፣ አቡ ፋጢማ፣ አቡ ዘህራ በሴቷ ችግር አለ።
ብዙ ጊዜ
ውርደት ይመስለናል አይደል?
በወንድ ስለሚጠራ እኔ ሸሪዓዊ አይደለም።
በሴት ልጅ መጠራት ምንም ችግር የለም። በሴት ልጅ መጠራት ምንም ችግር የለም። ትልቋ ትሁን እንጂ ማለት ነው። በሴት ልጅ መጠራት ምንም ችግር አያመጣም። ሴትና ወንድ ልጅነት ላይ ልዩነት የላቸውም። ይሄ የጃሂልያ አካሄድ ነው። በሴት መጠራት እንደ ፍረት፣ በወንድ መጠራት እንደ ክብር መታየት የጃሂልያ የደንቆሮ ዘመኖች፣ የጨለማ ዘመኖች ሰዎች አካሄድ ነው። ስለዚህ ሙስሊም የሆነ ሰው መጠሪያ ከፈለገ በትልቋ ቢጠራ ሱናው ሙስተሀቡ ነው። በማንም መጠራት ይችላል። ሰው ባልወለደውም ልጅ ሰው ይጠራል። ግን ከልጆቹ በኩንያው እንትን ባለው በትልቁ ልጁ ሴትም ሆነች ወንድም በመጀመሪያ ልጁ መጠራቱ ለምን ረሱል ዓለይሂ ሰላቱ ወሰላም ማን ነው ታላቁ ብለው ስለጠየቁት። አብዱላህ እኮ ይሻል ነበር ለስሙ። አቡ አብዱላህ ቢባል አብዱላህ ያለው ስሙ ተስሞች ሁሉ ተወዳጅ ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ግን ሹረይህን አስቀድም ለምን ትልቁ ስለሆነ የትልቅ ክብር አለው። በመጀመሪያ ልጁ መጠራት ነው ፈኽሩ የሚያኮራው የሰው ልጅ። የመጀመሪያ ገና ልጅ የሰው ልጆች ስምና ሰው ቤት ልጅ ሲመለከት የሱ ተብሎ ባባ የሚለው ልጅ የመጀመሪያ ባባ ያለውን በሱ ቢጠራ ነው ስሜቱ እንትን የሚለው ራሱ። ግን እኛ የጃሂልያው ቅሪት ስላለቀቀን ያ ልባችን ስለተቀበረ ሴቶቹን አንፈልጋቸውም መሰለኝ። አላህ የህዲና ይሄን ቅሬታ ተውስጣችን አላህ ያወጣልን። ወላሁ አዕለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሼህ እዚህ ጋር ስለ በአስማኡላህ ሁስና ዙሪያ ላይ አሁን ብዙ የሚናፈስ አለ፣ ማለት እውቀት ያለውም የሌለውም ዝም ብሎ የሆነ ማብራሪያ መስጠት ይፈልጋል በአላህ ስሞችና ሲፋቶች ላይ። ይህን እንዴት ነው የሚታየው?
ስለ ማዕናቸው ወላ
ስለ ስማቸው ስለ ማዕናቸው በቃ በጣም እንትን የተባለ ነገር።
ወላሂ እንግዲህ ዛሬ አንድ ሰው ስለ electrician ወይም ቧንቧ ሰሪ ወይም ሲጠየቅ ማለት ነው፣ አይቺ የቺ አምፖል ብትሰበር ማንኛውም ሰው ይችን አይቀይራትም፣ ትጠፋ ከረባ ያንጡልኝ ነው የሚለው አይደል? ለሸሪዓው የተባለ ጊዜ ዛሬ ሁሉም ሼኽ ሆኗል፣ ሁሉም ኡስታዝ ሆኗል፣ ሁሉም ዓሊም ሆኗል። ሐታ በሹጋ ሴቶችም ሳይቀሩ ኧረ እኔ እንደው የሚገርመኝ ነገር ጥያቄ የሼህ ቁጥር አታውቁም ወይ ተብሎ ጥያቄ አንድ ልጅ ወይም አንድ ሰው ይጠይቃል። እንደተሰበሰቡ ሹጋ ውስጥ ሲያወሩ ማለት ነው። ለምን አይ የሆነ ፈትዋ ጠይቄ ነበር ቸግሮኝ። ምንድን ነው እሱ? ምን ያደርግላችኋል? እናንተ ትሰጡኛላችሁ እንዴ? አይ እንደ ጥያቄው እንትን ብሎ ሁላችንም ታናቀው የሚያስፈልገን ነጥብ ሊሆን ይችላልና ይሄ እኮ ሀቂቃ እሳቸው ሊማሩበት አይደለም፣ ፈትዋውን እዛው ሊሰጡ ፈልገው ነው። አሁን ተጨቃጭቀው ተጨቃጭቀው ጥያቄውን እንትን ይላሉ፣ ቁጥሩን ታይሰጡ በስተፊት ማለት ነው። እህ እዚህ ነው ልጅ ቁጥር የምትፈልጊው ታዲያ ይሄማ እንዴ ነው ከምን ይዛቸው ኧረ ይመስለናል። ይሄ ምንም መረጃ ያስፈልገዋል። በቃ ፈትዋ ሰጥተው ቁጭ ይላሉ። ያቺ ትሄድና እዛ አንድ ዝሙት ውስጥ ትነከራለች፣ ወይም ታለ ወልይ ታለ ምን ታወራለች፣ ራሴን አጋብቻለሁ ትላለች፣ ሄዳ ተቀብያለሁ ይላል ወይም ይላል። ይሄማ እንደዚህ ነው። ተወደድሽ ደግሞ ተተዋደዱ መደፈር ነው እንጂ ዋናው ወደሽ ተሆነ ይሄማ ሐላል ይላሉ። ተምን መረጃ እኔ ይሄ እንትን ያለ ምን ያስፈልገዋል መረጃ ደግሞ መረጃ ምን ያስፈልገዋል የሚባል ሁሉም ሰው ተናጋሪ ሆኗል። ስለዚህ በአላህ ስሞች ዙሪያ ደግሞ እንደፈለጉ ታይረዳ ሰው መናገር ነው፣ ልንጠነቀቅ ይገባል። ወአን ተቁሉ ዐለላሂ ማ ላ ተዕለሙን። አላህ ሱብሓነሁ ወተዓላ ከሽርክ ቀጥሎ ምንድነው ትልቁ እኛን የከለከለን አደገኛ ወንጀል ብሎ ከጠራቸው በአላህ ላይ የማታውቁትን ነገር እንዳትናገሩ አደራ ነው። እንግዲህና ክልክሉ በጣም ከፍ ያለ ነው፣ አደጋውም እንደዚህ በዛው ልክ ማለት ነው። አላህ ሱብሓነሁ ወተዓላ ይህዲና ወኢያኩም ሊማ ዩሒቡሁ ወየርዳሁ ኢላ ሲራጢ አልሙስተቂም። ሰላም አለይኩም ወረሕመቱላሂ ወበረካቱ።